ሁሉ ሊቃውንት እያሉ ለመቼ ታደርጉታላችሁ? ወይም ማህሌት በመቆም ብቻ አሁን ጊዜውን ገፋለሁ ብላችሁ ታስባላችሁ? እንደው ስታስበው ማህሌት ቁመን ቀድሰን ወጥተን ኦርቶዶክስ እምነት እድሜ ይኖረዋል ትላላችሁ?
እንግዲህ ዝክረ ኒቅያ ሲባል የሊቃውንት የመሰብሰብ ጉዳይ ነው። እንግዲህ ዝክረ ኒቅያ ወይም የኒቅያን ጉባኤ መታሰቢያ ተብሎ የተጠራውና ምን ገጥሟት ነው ለሚለው ምን ያልገጠማት አለ የሚለው ነው መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ?
የተዋረደ
የመጽሐፍቶቻችን ጥራት ያስፈልጋቸዋል። ንጹህ ምንጮች ናቸው። ጥራት ያስፈልጋቸዋል። ንጹህ ምንጮች ናቸው። እንግዲህ በሊቃውንት ጉባኤ ያልተመረመረ መጽሐፍ ማለፍ የለበትም። በእውነቱ
አይደለም ወዳጄ፣ ጌታችን ኢየሱስ ክርስቶስ አማላጅ ነው ስንል ምን እንደሆነ ነው የምታስበው አንተ? ምናልባት አማላጅ ነው ብለን የምናምን ሰዎች ከሰማይ ሂዶ አሁን ከፍ ዝቅ እያለ እየወደቀ እየተነሳ ይለምናል።
እንዴ ምንም ሳላ
እንደሱ ካልሆነ ይሄ የተነገረው ቃልም በተመሳሳይ መንገድ ዕለተ ዓርብ ሄደን ነው ካልክ እኛም ኢየሱስ ክርስቶስ አማላጅ ነው የምንለው ያን የተከናወነውን ነገር እንጂ ከዛ ወዲህ እየወደቀ እየተነሳ አደረገ ብለን አናምንም። አማላጅነቱ ግን ሕያው አማላጅነት ነው፣ ይቀጥላል ነው።
መርጌታ አንዴ ይሰሙኛል? ይሰማል?
ይሰማል፣ ይሰማል ወዳጅ።
አንድ ነገር ልጠይቁት፣ just ጥያቄ ነው። አሁን እናንተ ክርስቶስ ይማልዳል ስትሉ እየወደቀ እየተነሳ ሰማይ ቤት አይለምንም ብላችሁ ታምናላችሁ? አዎ ወይም አይደለም በሉ።
እየወደቀ እየተነሳ ሰማይ ቤት ሂዶ ይለምናል ብለን አናምንም።
በቃ እኮ አዎ ይለምናል አትሉ።
አዎ።
እሺ፣ እኛም
ግን ያ ስራው ለዘላለም ይሰራል። እስካሁንም ድረስ በአብ ቀኝ የሚታይልን ያ ስራው ነው።
ቆይ ቆይ ቆይ፣ እሱ ላይ እንገባለን። አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያንም ይህንን ይለምናል ብላ አታምንም፣ እኔ እስከማውቀው ድረስ።
እሺ።
በዚህ ተስማማና?
No, ትላለች ትላለች።
አትልም።
ኤርሚዬ ቀጥሉ ቀጥሉ ኤርሚዬ።
ትላለች። መጽሐፍት አለ ወንድማችን። አሁን በሰማያት ልመናና ጸሎት ያደርጋል ብላ ትላለች። መጽሐፍ አለ።
አትልም። እኛን ያስተማረችን እኮ ቤተክርስቲያን ነች። እኔ ከሌላ ከእስልምና ከመስጊድ ወጥቼ እኮ አይደለም የማወራው።
ዲያቆን ነህ፣ ካህን ነህ፣ መርጌታ ነህ፣ ቄስ ነህ?
ምዕመንስ ብሆን?
በቃ አንተን ልክ እንዳስተማረች እኛንም ደግሞ መርጌታውን ከላይ ያለ መርጌታ ነው። እኔ ቤተክርስቲያኒቱ ዲያቆን የነበርኩ ሰው ነው ቀድስ የነበረ እኛንም ያስተማረችን ቤተክርስቲያኒቱ ናት። አሁን አንተን ስላስተማረችን እኛን ስላስተማረችን አይደለም። መጽሐፍ ተጽፎ አለ። ከፈለክ መረጃ አሳዩ ነው ማለት ያለብህ። አሁን በሰማያት ኢየሱስ ጸሎትና ልመናን ያደርጋል ብላ ታስተምራለች። የተጻፈ ነው የምነግርህ። ናኦል ናኦል፣ የተጻፈ ነው የምነግርህ። ከፈለክ ካሜራ ከፍቼ አሳይሃለሁ።
እኮ አሳዩኝ እኮ ከፍተውም እነሱም አነበቡ። እንግዲህ እኔ አሁን በዚህ ጉዳይ ላይ እንትን አለም just
ይኸው ወንድም፣ ይኸው ቢያንስ እዚህ ስሬ እንኳን ያሉትን እነዚህ መጽሐፍቶች ይታዩሃል።
የሚጠይቅ መጽሐፍ ላይ አምጥተህ ቤተክርስቲያኗ ተገኝታ ባልፈታችበት ሁኔታ አንተ ራስህ እንትን
ይኸው ቤተክርስቲያኒቱ አሳታሚና አከፋፋይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን 2014። Okay፣ ድርሳነ ሰንበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በድጋሚ ታተመ 2013። ይኸው ኢየሱስ አሁን በሰማያት ልመናን ያደርጋል ብላ ትላለች። እኛ ምን እናድርግ? ይኸው ድርሳነ ሰንበት ይኸው ገጽ 49፣ ገጽ 49 ምዕራፍ 17 አንብቡ። ያው ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። ከመድኃኒታችን ስልጣን፣ ከኢየሱስ ስልጣን ማለት ነው። ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል።
ጸሎትን ጸልዮ ያስታርቃቸው ዘንድ ማለት ነው። ስለዚህ ጸሎት ጸለየ ማለት ይለምነዋል ማለት ነው በሰማያት።
አይ ያን ያህል ግልጽ አልሆነም።
ከየት ናቸው እነዚህ ሰዎች?
እኔ ግልጽ አልሆነልኝም።
እ?
እኔ ግልጽ አልሆነልኝም።
ይኸው ግልጽ እንዲሆንን እንንገራ።
አይ አሁን እሺ ከዚች ግን ሙሉ መጽሐፉ ሳይታይ እንዴት ነው?
ላሳየህ ላሳየህ
እሺ።
Brother ላሳየህ። Okay። ክርስቲያንን ስለሚሉ ሰዎች ነው ብሎ የሚለው አርዕስቱ ምዕራፍ 17 ገጽ 49 ድርሳነ ሰንበት በቤተክርስቲያኒቱ የታተመ ማለት ነው። ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ። ማነው ጸሎትን የሚጸልየው? መድኃኒታችን። መድኃኒታችን ማነው? ክርስቶስ ማለት ነው። መላእክት ያቀርቧቸዋል አለ
ስልጣን ነው እንጂ የሚለው ታዲያ መድኃኒታችንን ይላል።
አቤት።
ከመድኃኒታችን ስልጣንና መድኃኒታችን አይለያይም።
መብትህ ነው። አንተ ካላህየው መብትህ ነው። እኔ ግን ቀጥሎ ሳነበው አንተ ከተለያየብህ የተለያየብህን ትነግረናለህ። ያ መድኃኒታችን የተባለው ክርስቶስ ይላል። ይሄኛው መድኃኒታችን ሌላ ከሆነ ያንተ ዛሬ ነው መጽሐፉን ያነበብከው፣ ዛሬውኑ ገና ሳታነበው ልተረጉመው ትፈልጋለህ። መድኃኒታችን ማለት መድኃኒታችን ክርስቶስ ይላል። እዚህ ጋር መድኃኒታችን ብሎ ያለው ከመድኃኒታችን ስልጣን ማለት ከክርስቶስ ስልጣን ማለት ነው። ያቀርብ ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። መላእክቱ ከየት ነው የሚያቀርቧቸው? ከገሃነም ውስጥ። እነማንን? ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ፣ ክርስቲያን ነን ይላሉ፣ ግን የክርስቲያንን ስራ አይሰሩም ነበር። ስለዚህም ገሃነም ወረዱ። ከዛስ መላእክት ያቀርቧቸዋል። ወዴት? ወደ መድኃኒታችን ስልጣን፣ ወደ ክርስቶስ ማለት ነው። ምን ሊያደርግላቸው? ሊጸልይላቸው። ከጸለይስ በኋላ ከባህሪ አባቱ ከአብ መድኃኒታችን ክርስቶስ ማለት ነው። ከባህሪ አባቱ ከአብ ከባህሪዎቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል ይላል። ይኸው ኢየሱስ ክርስቶስ አሁን በሰማያት ጸሎትና ልመና ያደርጋል ትላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሳነ ሰንበት። ከዛስ መድኃኒታችንም ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። ምን ካለ በኋላ? መድኃኒታችን የተባለው ማነው? ክርስቶስ ማለት ነው። ክርስቶስ ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ወደ መንግስተ ሰማያት ይወስዷቸዋል አለ። እነዚህ ሰዎች ከየት የነበሩ ናቸው? ሲኦል ገሃነም ውስጥ። ለምን ገሃነም ውስጥ ገቡ? ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ነበሩ። ከዚህም የተነሳ ወደ ገሃነም ወረዱ። ከዛ መላእክት ሄደው ከገሃነም ውስጥ አውጥተው ወደ መድኃኒታችን ስልጣን ያቀርቧቸዋል። ምን ሊያደርግላቸው? ሊጸልይላቸው። ጸልዮ ከባህሪ አባቱና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ማለት ነው፣ ያማልዳቸው ዘንድ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰማያት ልመናን ይለምናል። ይህም ብቻ አይደለም፣ ድርሳነ ማርያም። ይህም ብቻ አይደለም፣ መጽሐፈ አርጋኖን። ይህም ብቻ አይደለም፣ ቅድም ያየነው መርጌታ ሲነግረን የነበረው መጽሐፈ ዚቅ ወመዝሙር የቅዱስ ያሬድ ማንም ካህን አይክዳውም። Brother፣ እነሱ እዛ ሸፋፍነው ስለተቀመጡ ካልሆነ በስተቀር እኛም በቤተክርስቲያኒቱ ውስጥ ያደግን ሰዎች ነው። ያው የቅዱስ ያሬድ የዜማ መጽሐፍ ያው ጸሎትን ሊጸልይላቸው ወደ ሰማይ እንደሄደ መጽሐፈ ዚቅ ሰኔ ቅዱስ ቂርቆስ የታለ? ዘግንቦት ሰኔ ጊዮርጊስ ሐምሌ ሥላሴ፣ okay፣ ዘነሐሴ ሰኔ። ቆይ አንዴ ጠብቁኝ። የካቲት፣ ሚያዝያ፣ ግንቦት፣ ሰኔ፣ ያ ሰኔ እዚህ ላይ ማለት ነው። ያ ቀደም መርጌታ ሲናገረው ነበር ገጽ 189። እስቲ እዚህ መጥቶ መርጌቶቹ ይናገሩ፣ ካህናቶቹ ይናገሩ፣ ዲያቆናቱ ይናገር፣ መነኮሳቱ ይናገሩ፣ ዜማ ተምሬያለሁ ብለው ያሉ ሰዎች መጥተው ይናገሩ። እኛም በቤተ ክርስቲያን ውስጥ ያደግን ካህናት አገልጋዮች የነበርን እዚህ ይህንን አሁን ምእመኑ አያውቀውም። እንኳን ምእመን አይደለም እኛ እንኳን ራሱ ሲዜም ከነገርን ልክ አሁን እንደ መርጌታ አይነቶቹ ሲናገሩ እንጂ እኛ እንኳን ዲያቆናቶቹ በጥልቀት አናውቀውም። ምክንያቱም ይሄ ከኛ እውቀትም በላይ ስለሆነ ማለት ነው። ካልተማርነው አናውቀውም።
መርጌታ ግን አሁን ሙያው ነው፣ ይሄ ተምሮታል። የቅዱስ ያሬድ የዜማ መጽሐፍት ስለሆነ ማለት ነው። ዝም ብሎ ዲያቆን የሆነ ሁሉ ይህንን አያውቅም። ግን እንደዚህ በእድሜም በእውቀትም ከሚበልጡን ወንድሞች እየሰማን እኛም የምናውቀው ማለት ነው። ያው ይቤሎሙ ኢየሱስ ለአርዳኢሁ ብሎ የሚለው ማለት ነው። ኢየሱስም ለደቀ መዛሙርቱ እንዲህ አላቸው፣ አዐርግ ሰማየ ኀበ አቡየ፣ ወደ ሰማይ ወደ አባቴ አርጋለሁ፣ ወአቡክሙ ወደ አባታችሁ። ያው ኀበ እስእል ምሕረት በእንተ እሊአየ፣ ስለ እናንተ ምሕረትን ወደምለምንበት ሊለምን ነው ማለት ነው። ወደ ሰማይ አረገ ብሎ የሚለው። እኔ ወጣት ስለሆንክ ናኦልዬ፣ መምህራኑ ወይ ደግሞ አገልጋዮቹ ስሜታዊ አድርገው ወጣቱን ግልብ አደረጉት። ስሜታዊ አደረጉት፣ የማይለውን ይላል ብለው ማለት ነው። በተለይ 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 እንደኔ አይነቱን እንደነ መርጌታ አይነቶቹን ከቤተ ክህነት ከቤተ መቅደስ ውስጥ እናገለግል የነበርን ሰዎችን ጆሯችሁን ሰታችሁን እንዳትሰሙን አደረጓችሁ። በጋሻው ቢወጣ ስሜታዊ ያደረጓችሁ። ምንድን ነው ምክንያቱ ብላችሁ እንዳትጠይቁት። እሱ እንኳን ክህነት ባይኖረው ትዝታው ሲወጣ ምንድን ነው ብላችሁ እንዳትጠይቁ። በቃ አገልጋዮች፣ መርጌቶች፣ ካህናት የተለያዩት ሲወጡ mute አድርገው ነው።
ይቅርታና ኤርሚያስ misrepresent እያረከው ይመስለኛል መጽሐፉን።
Mute አድርገው በኋላ ታወራኛለህ።
አነበብከው አይደለ? Discuss እናደርግበትና
አስወርደው፣ ታች ታች አስወርደው። ወንድምነት ለምን moderator
እንዳታስወርደኝ፣ እንዳታስወርደኝ። መልስ ካለ እንዳታስወርደኝ።
እታች ወረደ። Mute ካላደረገው ታች ወረደ። በቃ mute ስላላረክ ብቻ ወረድክ ማለት ነው። ቤቱ ስርዓት መኖር አለበት። ወንድምነት እዚህኛው ላይ moderator ስጠኝ እና እኔ ለወደፊት ናኦል ለአንተም እሺ፣ ለናኦል የምጠይቅህ በተለይ አንድ አገልጋዮች የሆኑ ማለት ነው ይጠይቃሉ።
አንድ ቁጥር ጻፍልኝ።
ምንድነው ምክንያቱ ተብሎ መጠየቅ አለበት። በተለይ አገልጋዮች የሆኑ ሲወጡ ምንድን ነው መርጌቶች ከወጡ አሁን መርጌታን አሁን ከላይ ያለ መርጌታ አንቱ የተባለ የተመሰገነ መርጌታ ማለት ነው የቤተ ክርስቲያኒቱ ይሄንን አሁን እኛ ለማንበብ የሚቸግረንን እሱ ዘመኑ ሲማር የነበረ ማለት ነው። Okay ምንድን ነው ችግሩ ተብሎ መጠየቅ አለበት። ቤተክርስቲያናችን አሁን አሁን እየነቁ ነው አባቶችም የተባሉት ማለት ነው። ህዝባችን እየሄደብን ነው ይላሉ። ወዴት ነው የሚሄደው? ይህን ያህል ስም ማጥፋት በፕሮቴስታንቱ ላይ ተነግሮ ህዝቡ ግን በየጊዜው እየተነቀለ ወደ ፕሮቴስታንት ነው የሚመጣው። ለምን? እንዴ? የኦርቶዶክስ መምህራን በፕሮቴስታንቱ ላይ በጣም ዋሽተው የተናገሩትን ያህል ህዝቡ ከመሄድ አላስቆመውም። ምክንያቱ ምንድን ነው ከተባለ brother፣ ቤት ውስጥ የተጻፉ መጽሐፍቶች የሚሉትና መጽሐፍ ቅዱስ የሚለው እና መምህራኑ የሚሉት አንድ አይነት አይደለም። ኢየሱስ በሰማያት ፕሮቴስታንቱ ይማልዳል ብለው ይላሉ አሉን። አላልንም። የቤተ ክርስቲያኒቱ መጽሐፍቶች ግን ይላሉ። አሁን በሰማያት ያማልዳል ብለው ይላሉ። ይላሉ። ስለዚህ ኦርቶዶክስ በራሷ መጽሐፍቶች በራሷ ልጆች ነው እያፈረች ያለችው። እዛው ሆነን ስንጠይቅ እንዲያስተካክሉ ስንጠይቅ ንቀታቸው፣ ትዕቢታቸው አባቶች የተባሉት ሁሉ ጭምር ማለት ነው። ሁሉም ባይሆኑ በቃ ከንፈራቸውን እየለጠጡ አገጫቸው ከንፈራቸውን እየጠመዘዙ ንቀታቸው ላይ አንድ ጥያቄ ስለጠይቅ ኦርቶዶክስነትን ሳትጠይቅ ማነው ሳትለቅ አንድ ጥያቄ ብትጠይቅ ጀርባውን አጥኑት ይባላል። ምን ጀርባ ያስጠናል? እና ኦል ኦርቶዶክስ ነው። በቃ እኔም ኤርሚያስ ኦርቶዶክስ ነበርኩኝ። ምንም ጀርባዬን የሚያስጠና ነገር የለም። አባቶችን የመጠየቅ መብት አለኝ። ስትጠይቅ ግን ጀርባህን አጥኑ ይላሉ። ሂድና ሲጠይቅ ደጋግመህ ጠይቅ። አንተ ሰውዬ ከመናፍቃን ጋር ነው መሰለኝ የምትውለው ብለው ጀርባ ይጠናል። ከዛስ ያገሉሃል፣ ይለዩሃል። ይህንን ለማወቅ ከፈለክ እኛ እዚህ የምንነግርህን ትተህ ብፁዕ አቡነ ገብርኤልን ስሰማቸው ቤቱ ገፊ ነው አሉ። እነ ብፁዕ አቡነ በርናባስን ስጠይቅ ቤቱ ገፊ ነው አሉ።
ኦርቶዶክስ ናትን ነው። ኦርቶዶክስን እኮ ነው ገፊ ናት ብለው ያሉት ጳጳሳቱ። ጳጳሳቱ ካሉ እኔ ብል አንተ ትተህ ስለወጣ ተብዬ መባል የለብኝም። መርጌቶቹ ብለው ቢሉ እኔ ይቅርታ አድርጉልኝ፣ ቤተ መቅደሱ አካባቢ ላይ ያለውን ነገር እናንተ አታውቁም። አንተ ሰንበት ትምህርት ቤት ነው ምናልባት የተማርከው፣ በቃ ውስጥ ግን ያለው ላይ አታውቁም። ላጠራጥር ፈልጌ አይደለም። ቤተክርስቲያንና ተቀመጥ፣ መጽሐፍ ቅዱስን አንብብ፣ የእግዚአብሔርን ቃል ከዛ ጠይቅ። ኦርቶዶክስነት ላይ ይዘህ እዛው ቆመ ግን ጠይቅ። መጠየቅ ግን ስትጀምር ግን እመነኝ አልኩ ጀርባው ይጠና ተሐድሶ ነው፣ የምናፍቃን ቅጥረኛ ነው ብለው ይሉሃል። አንተ እኮ ክርህን አስራ አንገትህ ላይ ከኦርቶዶክስ ቤተክርስቲያን አልወጣም ብለህ እዛ ሆነ ማለት ነው። ጀርባውን አጥኑት፣ ተልኮ አለው፣ የሉተር ቡችላ ነው ብለው ይሉሃል። ቤተክርስቲያን ሆነ ቤተክርስቲያንህ ስንቱን ነው የገፉት? እነ ብፁዕ አቡነ ገብርኤል እኮ ጳጳሳቱ እኮ አፈነዱት። ቤቱ ገፊ ነው። በእውነት ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት። ልጆቿ ጥያቄ ሲጠይቁ ጥያቄዋን ተቀብላ በአግባቡ ከመመለስ ይልቅ መርጌቶቹን ገፋች፣ ካህናት ገፋች፣ ዲያቆናቱን እንደኔ አይነቱን ገፋች፣ መዘምራንን ገፋች፣ ምዕመኑን ገፋች።
አትፍረደኝ ኤርሚያስ።
አቤት።
በተወሰኑ ሰዎች ምክንያት ለምን ሙሉ ላይ
ሙሉ ቤተክርስቲያኒቱ ሙሉ እኮ ነው። ሙሉ ነው ብዬ የምልህ፣ ሙሉ ነው ብዬ የምልህ፣ ሙሉ ያስባለው አሁን ናውል
አንድ ይሁዳ ሐዋርያት ለምሮ ስማቸው የሚጠፋው አንድ ይሁዳ በካደው። ይህ ማለት እኮ አሁን ቤተክርስቲያን ላይ መሀል ላይ
እኔ አልወጣኝም፣ እኔ አልወጣኝም፣ አልወጣኝም።
እኮ ታዲያ አንዱ ሰው ስለሳ
ይሁዳ በካደው ጴጥሮስ አንተ ያልተጠየቅከው ላይ brother፣ ይሁዳ ስለ ካደ ጴጥሮስ ነው። እንደ አሁን ይሁዳ በካደ ጴጥሮስ ሌባ ነው አልኩኝ፣ ቶማስ ሌባ ነው አልኩኝ። እኔ እያልኩ ያለሁትኝ እዚህ አድምጠኝ፣ እዚህ ያለን ዲያቆናትና መርጌታ ካህናት፣ መነኮሳቱ፣ ጳጳሳቱ ሁሉ ጭምር ሳይቀር ቤቱ ገፊ ነው እያሉ አዎ ቤቱ ገፊ ነው።
ታዲያ ሁለቱ ስላሉ ሌሎቹ የስንት ሀገር
ምን ሁለቱ ስላሉ አንድ ጳጳስ እንኳን ብሎ ካለ brother፣ ይኸውልህ፣ አንድ ጳጳስ እንኳን እናንተ ቤት ለምሳሌ ናኦል ቤት mother ና daddy ይኖረው ከአንተ ጋር አራት ልጆች ሌላ በድምሩ አምስት ብትሆኑ ከእናንተ ቤት ውስጥ ናኦል ወጥቶ እዚህ ቤት እናትና አባቴ ቢኖሩም እህቶች ወንድሞቼ ቢኖሩም እዚህ ቤት ግን ትክክል አይደለም። እንደ ምሳሌ የምሰጥህ እንጂ ምሳሌ ነው እንጂ እንደዛ ናችሁ እያልኩ አይደለም። እዚህ ቤት ትክክል አይደለም፣ ለአካባቢያችንም ለከተማችንም ለሀገራችንም ችግር የሚሆን ነገር አለ ብለህ ብትል ከአንተ ቤት ከአንተ የበለጠ ለእናንተ ቤት ምስክር ማንም አይመጣም። ይሄ ሰው አንድ ሰው ነው የተናገረው ተብሎ መረጃ አይናቅም። ስለዚህ ምንድን ነው ብሎ ሰው ይጠይቃል፣ ጎረቤት ይጠይቃል። እንደዛ ብለህ ካወራህ በቤተሰብ ላይ ክፋት ለማውራት ፈልገህ አይደለም። የሆነ አንዳች ያወቅከው ያየኸው ነገር አለ ማለት ነው። ስለዚህ ፖሊስ ቢሰማ አካባቢ ቢሰማ ለፖሊስ ይጠቁማል። አይ ልጃቸው እንዲህ እያለ እየተናገረ ነው። ምሳሌ ነው፣ ልብ በል፣ ሌላ እያልን አይደለም። ልጃቸው እንዲህ እያለ እየተናገረ ነው። የሚያውቀው አንዳች ነገር አለ ማለት ነው። ከልጅ የቀረበ ነገር የለም ብለው ቢል ጎረቤት ፖሊስ ይመጣና ይጠረጥርሃል፣ መረጃ አይናቅም፣ ይጠይቃል ማለት ነው። ምንድን ነው ያለው ችግር ብሎ ይላል። በስሜታዊ የሆነ ተናግረህ ከሆነ ይቅርታ መርምሮ ሐሰት መሆኑና አለመሆኑ ይደርስበታል። አየህ፣ አንድ ሰው ተብሎ ግን አንተ አትናቅም፣ ቤት ውስጥ ነው ያለው። ስለዚህ አንድን ጳጳስ አትንቀውም። ኦርቶዶክስ ውስጥ ስላለ የሚያውቀው ነገር አለ ማለት ነው። በጳጳስ ደረጃ ቤቱ ገፊ ነው ከተባለ ብፁዕ አቡነ ገብርኤል ካሉ እሳቸው እኮ ሊቀ ጳጳስ ናቸው፣ የቅዱስ ሲኖዶስ አባል ናቸው። ምንድን ነው ገፊ ብለው ማለታቸው ምን ማለት ነው? መርጌታ ወጥቶ ገፊ ነው ብሎ ቢልህ የቤተ መቅደሱ አገልጋይ ነው። ቄሱ ገፊ ነው ብሎ ካለ አሐዱ አብ ቅዱስ ብሎ የሚቀድሰው ታቦት የሚሸከመው እሱ ነው። ቡራኬ የሚባርከው እሱ ነው። ዲያቆኑ ገፊ ነው ብሎ ካለ ዲያቆኑ ከቄሱም ጋር ከሌሎቹም ጋር ሆኖ ቅዳሴያቱን ስርዓት የሚያሳልጠው አብሮ የሚያገለግል ካህን ነው ማለት ነው። ዲያቆን ካህን ነው። ስለዚህ መረጃ አይናቅም። አንድ ሰው ሁለት ሰው ምናምን ነገር ስለ ቁጥር አይደለም እያልኩ ያለሁት። ያው መጽሐፍቶቻችሁ ኢየሱስ አሁን በሰማያት ያማልዳል ይላል።
አይ፣ የአንዱ ሰው እንትን አይናቅም አላልኩም። ይናቃል ሳይሆን ያልኩት እኔ ያው ሁሉንም በአንድ ላይ ባይፈረጅ በአንድ ሰው ምክንያት አሁን እነዛ ላይ ያደረሱባቸው ያሉበት ምክንያት የራሳቸው ምክንያት ሊኖር ይችላል። አሁን በአንድ ሰው አሁን ምክንያት ሙሉ እዛ ቤት ውስጥ አብረው የታቀፉ ንጹሕ ምስኪን የሆኑ የእግዚአብሔርን ሕግ የሚጠብቁ የእግዚአብሔር ልጆች አሉ። ከነሱ ጋር ምንም ካላጠፉት ጋር፣ ጥፋት ላይ ካልተባበሩት ጋር አንድ ላይ ሌላውን መውቀስ እኔ ተገቢ አይመስለኝም። ለዛ ነው።
የጴንጤ ቁጥሩ ምን ያህል እንደሆነ ታውቃለህ ናኦል? በኢትዮጵያ ውስጥ እንደ እውነተኛ ሆነ ከስሜታዊነት ጸድተህ ንገረኝ እስኪ። የጴንጤ ቁጥሩ ምን ያህል እየሆነ እንዳለ ታውቃለህ?
አላውቅም፣ አላውቅም።
አታውቅም። Statistic ጠይቅ፣ ወጣት ስለሆንክ ማለት ነው። ጠይቅ። I think የህዝብ ቆጠራ በሚደረግበት ሰዓት ላይ አለ። Okay፣ አሁን አለ ተብሎ የሚባለው ከ24 እስከ 35 ነው እስከ 40 ሚሊዮን የሚቆጠር የወንጌል አማኝ ተብሎ አለ ተብሎ ይታመናል። እኛ የምናውቀው ስላለ ማለት ነው። Okay፣ ከየት ነው የሄደው? ጴንጤ የሚሆነው ሰው ከየት እየመጣ ነው? ናኦል?
ያው አንደኛው በ birth ነው፣ አንደኛው ደግሞ ያው ከሌላ ቤተ እምነት በመቀላቀል
ከየት? ልክ ነው። ከሌላ ቤተ አንዶቹ በ birth ነው በመወለድ፣ ሌሎቹ ከሌላ ቤተ እምነት ነው። ከየት እና ከየት ነው አብዛኛው ወደ ወንጌላውያን ወደ ፕሮቴስታንት የሚሄደው?
እኮ ከኢትዮጵያ ኦርቶዶክስም ሊሆን ይችላል አብዛኛው። ልክ ነው።
አዎ፣ አብዛኛው ከኢትዮጵያ ኦርቶዶክስ እና ከእስልምናም የሚመጡ አሉ። ከኢትዮጵያ ኦርቶዶክስ ከካቶሊክም የሚመጡ አሉ። ግን ቁጥር አንድ ኦርቶዶክስ ነው። ለምንድነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዝብ እየነቀለ በየጊዜው የሚሄደው?
ያው እሱ ሰው ያልገባው ነገር ቢኖር ነው። በእኔ እይታ ያልገባው ነገር ቢኖር።
Okay፣ ለምንድን ነው ያልገባቸው? የሚያስተምራቸው አጥተው ነው ወይስ ትምህርቱ በአግባብ ተሰጥቶ እነሱ አልገባ ብሎ ስላላቸው ነው ወይስ እንደው ሌላ ጥቅማ ጥቅም የሚባለውስ ነገር ስላለ ነው? መቼስ ነው የሚቆመው? የሚሄዱ ነገር መቼ ነው የሚቆመው?
ምን ምን?
የሚሄዱ የፍሰቱ ነገር መቼ ነው የሚቆመው?
እሱ አይቆምም። የሚክድ ይኖራል፣ የሚቀጥል ይኖራል፣ የሚቆይ ይኖራል፣ የሚጠፋ ይኖራል። በሐዋርያትም ዘመን እኮ ሐዋርያት
ለምንድን ነው ግን ናኦል ልክ ነው። የሐዋርያቱ ዘመን ላይ ያሉት እነሱ ሌላ አስተማሪዎች ስለነበሩ ነው። አሁን ግን የምጠይቅህ ለምንድን ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት ብለህ ስትል የትምህርት እጦት አይመስልህም? የትምህርት ማጣት አይመስልህም?
ኧረ ኤርሚ እንደዛ አይመስለኝ። እኔ ትምህርቱን ካለመፈለግ ነው ብዬ ነው እኔ የማስበው።
Okay፣ እንግዲህ አባቶች ይናገሩ አይደል?
እኔ አባቶች እኔ ያየሁትን ነው እንግዲህ። እኔ ሌላ አባት ቢነግረኝም እኮ ከአይኔ በላይ አላምነው።
አዎ፣ አይ አባቶች ይናገሩ አይደል? ግን
ማለት
ጳጳሳቱ ምን ይላሉ በዚህ ጉዳይ ላይ?
እስኪ ምን ጳጳሳት ቢሉ ምን ይላሉ?
እንዴ ጳጳሳቱ ምን ይላሉ ማለት ምን ይላሉ? እሺ፣ መዝሙሩን በየመካከል ትተው ስላቀናበሩት የእኚህን አባት ሲስማቸው ታውቃቸዋለህ? የእኚህን ጳጳስ ወይ
በአይን አውቃቸዋል።
ብፁዕ አቡነ ማርቆስ ይባላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። Okay፣ ምን እንደሚሉ ስማ። መዝሙሩን በየመካከል ትተው ስላቀናበሩት ስማው፣ ግን ምን እንደሚሉ እሳቸው የሚናገሩትን። አየህ፣ ዘማሪያኑና አባቶች አልተስማማችሁም። አባቶች ጨለማ ውስጥ ነው ያለነው፣ ያውም ድቅድቅ ጨለማ ውስጥ ነው ያለነው ይላሉ። በባለፈው ግን ይህንን ኑ በብርሃኑ ተመላለሱ ብሎ የሚል የልህና ምንድነው የፉክክር አድርጋችሁት፣ አንተ እንኳን አልተሳተፍክበት ሊሆን ይችላል። በየፔጁ እየመጡ ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ እንዴ እኛ እኮ በክርስቶስ ነው ያለነው። ክርስቶስ ብርሃናችን ነው። እኛ የወንጌል አማኞች ነን። ወንጌል ብርሃናችን ነው። እግዚአብሔር የቃሉን ብርሃን አብርቶልናል። ክርስቶስ በርቶልናል። እና በቃ ኑ በብርሃኑ ተመላለሱ ሲሉ ነበር። አባቶቻችሁ ግን በውስጥ በጨለማ ውስጥ ነው ያለነው ይላሉ። አሁን የዘማሪው ነው ትክክል ወይስ የጳጳሱ ነው ትክክል? ብለህ የጳጳሱ ነው፣ አባቶች ትክክል ናቸው።
ኤርም አይደለማ እንዴ? ከምን አንጻር ነው ጨለማ ውስጥ ነው ያለ ነው?
ልጨርስና እኮ ልጨርስና ልስጥህ፣ ያው ልጨርስና ልስጥህ። ኖረው ምን እያሉ ነው? ማህሌት ቆመን ቅዳሴ ቀድሰን የኦርቶዶክስ ቤተክርስቲያን እድሜ ይኖረዋል ብላችሁ ታስባላችሁ? የብፁዕነታቸው ጥያቄ ነው። የአብርሃም አምላክ ምስክር ነው። አይኖረውም፣ እድሜ አይኖራትም። ራሳቸው አሁን በቅርብም ድጋሚ የተናገሩት ቅዱስ ያሬድ ድጓ ማን sorry ምንድን ነው ቅዱስ ሚካኤል ድጓ አያውቅም። መቋሚያ በመወዝወዝ መንግስተ ሰማያት አትገቡም። አባቶቻችን የገቡት ወንጌል ሰብከው ነው። ወንጌል ስበኩ ብለው ያስተላልፉት መልእክት አለ። አሁን ምዕመኑ ከአባቶች ከጳጳሳት፣ ሊቃውንቱ ከጳጳሳት አልተስማሙም። እሳቸውን የስብከተ ወንጌል ኃላፊ ናቸው። ልብ በሉ። እውነቱን ፍርጥ አድርገው ነው የተናገሩት። መፍትሄ ይመጣል ብሎ በሚል ማለት ነው። ጉዳዩ ምንድን ነው? ወንጌል አይሰበክም። ታዲያም እንደሚደረገው በኦርቶዶክስ ቤተክርስቲያን ውስጥ ማህሌት ይቆማል፣ ቅዳሴያት ይቀደሳል። ታዲያ ማህሌት ቆመን ቅዳሴያት ቀድሰን የኦርቶዶክስ ቤተክርስቲያን እድሜ የሚረዝም ይመስላችኋል?
ሊቃውንት እያሉ ለመቼ ታደርጉታላችሁ? ወይም ማህሌት በመቆም ብቻ አሁን ጊዜውን ገፋለሁ ብላችሁ ታስባላችሁ? እንደው ስታስበው ማህሌት ቁመን ቀድሰን ወጥተን ኦርቶዶክስነት እድሜ ይኖረዋል ትላላችሁ? እንዴት ሆኖ?
ኖረው እውነት ነው። ያው እንዴት ሆኗል? እንዴት ሆኖ? ምክንያቱም ያውቁታል፣ ህዝቡ እየጠፋ ነው ነው የሚሉት ራሳቸው። ይኸው ሌላኛው ሊቃውንት የተናገሩት ሊቀ ሊቃውንት ማን ናቸው? እኚህ ስምዐ ኮነ ናቸው። I think ስምዐ ኮነ ወይስ ማን ነው? የጉባኤ ቤት
ኒቅያ ተብሎ የተጠራችሁት ምን ገጥሟት ነው? ቤተክርስቲያን ምንስ አዲስ ነገር ላጽና ብላ ነው ወይስ የነበረው ምን ላልቶባት ነው ብዬ ነው ይሄን ያክል በኒቅያ ጉባኤ ስም ተሰይሞ የተጠራችሁት?
ጥሩ ነው። ዝክረ ኒቅያ ያው ይታወቃል። በዓለም አቀፍ ጉባኤያት አንዱ ከዓለም አቀፍ ጉባኤያት አንዱ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው ሶስት ጉባኤያት አሉ። ከነዚ አንዱ ዝክረ ኒቅያ ነው። አንድ ችግር የተቀረፈበት ጉባኤ ነው። ያ ችግሩ ምንድን ነው? አርዮስ ይባላል ችግሩ ከእሱ ጋር ብዙ ችግሮችም ተቀርፏል። ያኔ እንግዲህ የሃይማኖት አባቶች በሙሉ ተሰብስበው፣ ሊቃውንቱ ተሰብስበው ብዙ ችግር የፈጠሩም ነበሩ። ከተሰበሰቡት ችግር የፈቱም ነበሩ። ስለዚህ ብዙ ችግር የተፈታበት ጉባኤ ነው ያ እና ያ ለዘላለም ሲታወስ የሚኖር ነው። ሌሎች አኃት ቤተክርስቲያናትም ይህን ሲያስቡት ይኖራሉ ጉባኤውን። እና አሁንም በሀገራችን በኢትዮጵያ እንደሚታወቀው ቤተክርስቲያናችን ተከብራና ተፈርታ የምትኖር ቤተክርስቲያን ናት። በዚህ መካከል ግን ብዙ ችግሮች እየገጠሟት ነው አሁንም ቢሆን። ስለዚህ ዝክረ ኒቅያ ሲባል የሊቃውንቱ የመሰብሰብ ጉዳይ ነው። እንግዲህ ዝክረ ኒቅያ ወይም የኒቅያ ጉባኤ መታሰቢያ ተብሎ የተጠራውና ምን ገጥሟት ነው ለሚለው ምን ያልገጠማት አለ የሚለው ነው መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ?
እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ? የጉባኤ ቤት መምህር ናቸው። ልብ በሉ። ሊቀ ሊቃውንት ተብለው ከሚባሉት መካከል ምዕመኑና አገልጋዩ አልተገናኘም። እነዚህ ከላይ ያሉት ብለው የሚሉትና ምዕመኑ ገና አልተገናኘም። ቤተክርስቲያንን ማን አዋረዳት? ምን አሉ? ምን አሉ? Look።
የተዋረደ ምን አለ? መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ? የመዋረዱ ማለት ምን ማለት ነው? የነበራትን ክብር ከማጣት አልፎ ልጆቿን በሙሉ እያጣች ያለችበት ወቅት ነው።
ኦ፣ የነበራትን ክብር የኢትዮጵያ ኦርቶዶክስ ቤተክርስቲያን እያጣች ነው። አዎ፣ ልጆቿንም እያጣች ነው። አዎ፣ የት ሄዱ? ወደ እስልምና ሃይማኖትና ወደኛ ወደ ወንጌላውያኑ ጋር፣ ወደኛ ወደ ወንጌላውያኑ ጋር መጡ። ወደ ብርሃን መንግስት መጡ። የስላሴ አምላክነት የምናመልክ ወደኛ ጋር እንኳን ደህና መጡ። እስልምናን ሃይማኖት መርጠው የሄዱ የቄስ ሚስቶች ቪዲዮ እኮ አለን እጃችን ላይ። በሰንበት ትምህርት ቤት ውስጥ ገብተው 40 ልጆችን ሲያሰልሟቸው ያለ የራሱ የኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ናቸው እያለቀሱ ሲናገሩ የነበሩት እስላሞች ማለት ነው። ዋይ ይኸው ማነው እንትናን መጠየቅ ብቻ ተገቢ ነው። ማነው እፎይን ማለት ነው። በእሱ አገልግሎት እንኳን ብዙዎችን ከእስልምና ሃይማኖት መልሶ የሚያስተምርለት አጥተው መልሰው እንደገና ወደ እስልምና የገቡ፣ እሱ ደግሞ ምን አለ? ወደ ፕሮቴስታንት ሃይማኖት ቢሄዱ ይሻላል ወደ እስልምና ሄደው ከሚገቡ ብሎ ቢል እነ ዲበኩሉና እነ ልደተ ቃል ቁጭ ብለው አይ ወደ ፕሮቴስታንቱ መሄድ የለባቸው ማለት እፎይ ወደ ፕሮቴስታንቱ ሂዱ፣ ወደ እስልምና ከሚመለሱ ወደ እነሱ ቢሄዱ ይሻላል ብሎ ሲል ቪዲዮ አለ እጃችን ላይ። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ያዋረዳት? ይጨርሱ ይጨርሱ።
ስለዚህ ዝክረ ኒቅያ ሲባል የሊቃውንት የመሰብሰብ ጉዳይ ነው። እንግዲህ ዝክረ ኒቅያ ወይም የኒቅያን ጉባኤ መታሰቢያ ተብሎ የተጠራውና ምን ገጥሟት ነው ለሚለው ምን ያልገጠማት አለ የሚለው ነው መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ?
የተዋረደ
ይህ መዋረዱ ማለት ምን ማለት ነው? የነበራትን ክብር ከማጣት አልፎ ልጆቿን በሙሉ እያጣች ያለችበት ወቅት ነው።
ማን ነው ክብሯን ያሳጣት?
በጣም ችግሮች ውስጥ ያለ እንደ ገዳማት ያየን እንደሆነ፣ እንደ ጉባኤ ቤቶች ያየን እንደሆነ፣ እንደ ሊቃውንት፣ እንደ መነኮሳቱ፣ እንደ ምዕመናኑ፣ እንደ ጳጳሳቱ ስናይ አንድ አይነት ቁመና የለሽና የመበታተን አይነት ስሜት የሚታይበት ዘመን ያለ ነው።
ማን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን እየበታተናት ያለው? እንግዲህ ማን አርዳ የነበረ ማን ይናገር የቀበረ ይላል። እኔ ይህን ስሰማ የእውነት ወንድሞች እናቶች በጣም ነው ውስጥ ያዘነው። ይኸው ጌታዬ ኢየሱስ ክርስቶስ ምስክር። ምክንያቱም እችን ቤተክርስቲያን ቤተክርስቲያን ብለን የምንጠራት ሁላችን ምንድን ነው ይሄ መበታተን? ከየት ነው የመጣው? ለምን መበታተን መጣ? በጉባኤ ቤት፣ በገዳማት እንዴት ማለት 1700 ዓመት ታሪክ ያላት ቤተክርስቲያን፣ ጥንታዊ ቤተክርስቲያን ስመ አምላክ እንዳልተጠራባት የማንም አውሬ ተሰማርቶ የፈለጉትን መጽሐፍ እየጻፉ አስተካክሉ፣ እነዚህን መጽሐፍቶች አስወግዱ፣ ወንጌል ስበኩ ብለው ሲሉ እግዚአብሔር በትንንሽ ልጆች የራሷ ልጆች በሆኑ በካህናት፣ በመርጌታ፣ በዲያቆናት እያነሳ ሲነግራት ውጡ እያለች እያወጣች ስትጥል፣ እንትናም ሲናገራት ውጣ እያለች ስትጥል፣ እንትናም ሲናገራት ውጣ፣ እንትናም ሲናገራት ውጣ፣ ያንም ሲናገራት ውጣ። እኔ የእውነት ይኸው እግዚአብሔር ምስክር ነው። ከነሱ ይሄ እርካሽ የሆነ ምስጋና ለማግኘት ፈልጌ አይደለም። በዚች ቤተ ክርስቲያን ቀድሼባታለሁ፣ አድጌባታለሁ። ይሄ መበታተን፣ ይሄ አንድነት ማጣት፣ ይሄ ድቅድቅ ጨለማ ውስጥ መሆን ምንድነው ችግሩ ተብሎ ይባል ወንጌል መድረኳ ላይ አይሰበክም። ወንጌል የማይሰበክባት ቤተክርስቲያን ኦርቶዶክስ ትሁን ካቶሊክ፣ ሙሉ ወንጌል ትሁን መካነ ኢየሱስ፣ whatever ማንም ይሁን ድቅድቅ ጨለማ ውስጥ ነው ያለው። ወንጌል ስለ እግዚአብሔር ስለ ጌታችን ስለ ኢየሱስ ክርስቶስ የማይሰበክበት ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን መድረኮች ድቅድቅ ጨለማ ውስጥ ቢሆኑ አይገርሙም። አባቶች እንደዚህ ብለው ቢናገሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው እኮ በየዕለቱ እኮ ፍጥሩን ነው የሚሰብኩት። ዛሬ ነሐሴ ስንት ነው ቀኑ? ጻፉልኝ ከታች። ነሐሴ ስንት ነው ዛሬ? ብርኬ ከታች አንድ ሰው ጻፉልኝ ቀኑን ስለማላውቀው ካላንደር ከማውጣ። ነሐሴ 13 አይደል? 14 ይላል። 13 14። አሁን ዛሬ አቡነ አረጋዊ ነው የሚሰበከው። ማታ ሂድ ጉባኤ፣ ማታ ሂድ ጉባኤ brother። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አቡነ አረጋዊ ነው የሚሰበከው። የአባታችን በረከቱ እና ሱታፌ ይድረሳችሁ ይድረስ እየተባለ ማለት ነው። በጎች እኔ እረኛ ስለሆንኩኝ በጎች የሚሆን ከብቶች የሚበላ ቦታ ካልወሰድናቸው በስተቀር ዝም ብለን ወስደን እንደዚህ አይነት ጠፍ የሆነ ነገር ሳር ምንም የሌለበት ቦታ ላይ ብናስቀምጣቸው ከረሃቡ ብዛት የተነሳ የሚበላበት ፍለጋ በጎቹና ከብቶቹ ከቦታ ቦታ ይንቀሳቀሳሉ።
واحد هذا finish.
አረ በመድኃኒዓለም እንደ አስወጡ ወገኖች። አሁን ለምን የግድ ቦታው ባዶ ሲሆን ቅር ይላችኋል እንዴ?
Moderator ኦች ሰው አታስገቡ። ሰው በተለይ እያወራ ከሆነ አታስገቡ።
ዝም ብለው ነው የሚያስገቡት፣ ዝም ብለው ነው የሚስቡት። አታስገቡ። ያ እና ምንድን ነው ጉዳዩ? ምንድን ነው የነዚህ አሁን እኚህ በስብሰባው ላይ የነበሩ ሊቀ ሊቃውንት ናቸው። ምንድን ነው የሰበሰባችሁ ጉዳይ? ምን ገጥሟት ነው? ምን ችግር ገጥሟት ነው ኦርቶዶክስ የተሰበሰበችው? ምንድን ነው የሆነ አንዳች ነገር እንደዚህ ተጠዳድፋችሁ ልትሰባሰቡ ከዓለም ዙሪያ ነው የተጠራሩት። ምን ነበረ ጉዳዩ? አንደኛ በነገረ ማርያም ትምህርት ላይ የተነሳ እና ነገረ ክርስቶስ ላይ የተነሳ፣ ከምንም በላይ እነዚህ እኛ ለዘመናት ስንናገራቸው የነበሩ መጽሐፍቶች ጉዳይ ነው ያሰባሰባቸው። ጳጳሱ ምን አሉ? መጽሐፍቶቻችን ጥራት ይጎላቸዋል አሉ። ማነግሯቸው ነው ጥራት እንደጎደላቸው?
አፌን ሞልቼ እናገራለሁ። እዚህ ያሉ ወንድሞቼም አሉ። አንዱ እኔ ነኝ። በዚህ 10 ዓመት ውስጥ እዚህም የሌሉ በመጽሐፍ የጻፉ የደከሙ በጣም አሉ። ጥራት እንደሌላቸው መጽሐፍቶቻቸውን አሳይተናቸዋል። እኛ ትንሹን እረኛ ኤርሚያስን ተጠቅሞ ይኸው ምን ብለው እንዳሉ ሌሎቹ ወጥተው የቀልድ ያህል ነበር ሲናገሩ የነበረው። ምን አሉ ብፁዕነታቸው? ምን አሉ? ይሄኛው ምን አሉ?
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች።
ይሄኛው አሁን የቤተክርስቲያን አንድ ታዋቂ መምህር ነው። ታዋቂ መምህር ነው ቤተክርስቲያን ውስጥ። ቀደም ብሎ በ EOTC ላይ ይመስለኛል ወይ በማህበረ ቅዱሳን ቴሌቪዥን ላይ፣ የማህበረ ቅዱሳን ይመስለኛል ይሄ ነው። አዎ፣ ማህበረ ቅዱሳን፣ በማህበረ ቅዱሳን ቴሌቪዥን ላይ ቀርቦ ስለ ገድላት ስለ ድርሳናት እዚህኛ ስንለበልበው ጥያቄ ቀረበለት። ሲቀርብለት ገድላት ድርሳናት ንጹህ ምንጮች ናቸው አለ። ከዛ ቆይቶ ስብሰባ ሲደረግ ብፁዕነታቸው ደግሞ ምን አሉ?
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
እንግዲህ በሊቃውንት ጉባኤ ያልተመረመረ መጽሐፍ ማለፍ የለበትም በእውነቱ።
ስንቱ አለፈ ብፁዕነቱ፣ ስንቱ አለፈ። እናንተ ተኝታችሁ፣ ብፁዕ አቡነ ማርቆስ እንደተናገሩት ተኝተን አሉ። ተኝታችሁ ተኝታችሁ መንፈሳዊ እንቅልፍ ላይ ለጥ ብላችሁ ሰይጣን በኦርቶዶክስ ተዋሕዶ ቤተክርስቲያን official እኮ ተመለከ። ህዳር 29 ቀን መጥቆራ የሚባል የአየር ላይ ጋኔን እንዲመለክ ታቦተ ሕግ ተቀረጸለት። ተኝተው ተኝተን አሉ ብፁዕነታቸው፣ ተኝተን። መንፈሳዊ እንቅልፍ ላይ ስትሆን፣ ጨለማ ውስጥ ስትሆን ሰይጣንን ታመልካለህ ማለት ነው። ይህን ስንት ሰው ያውቃል? ይህን ስንት ሰው ያውቃል? ስንቶቻችሁ ታውቃላችሁ? ይህንን ወደ ኢየሱስ አትመጡም ወይ? አንተ የምትሰማው አንቺ የምትሰሚው እህቴ፣ ይኸው ቱሩ ቱሩ እያሉ ወጡ። ውጡ አላላቸውም፣ ወጡ። የምናቀርበው መረጃ ሊቋቋሙት አይችሉም። የአባቶቻቸው ንግግር እጃችን ላይ ነው ያለው። የሚጻጻፉት ደብዳቤ እጃችን ላይ ነው ያለው። የጻፉት መጽሐፍቶቻቸው እጃችን ላይ ነው ያለው። እኛ ራሳችን የእነሱ ልጆች የነበርን ነን። እኔ ጋር መጥተህ ኦርቶዶክስን ልታብራራ ስትደክም ሳይ በጣም እስቃለሁ። የሆነ አንድ ወጣት ልጅ መጥቶ፣ የሆነ አንድ ቄስ መጥቶ ኦርቶዶክስ እኮ ማለት ምናምን ነገር ብሎ ለእኔ ሊነግረኝ ሲመጣ ማለት ነው፣ ለቀባሪው ማርዳት ነው ብሎ የሚል በጣም ራሴን ቆልዬ እዛ ላይ ባልሰቅልም ግን ቤተክርስቲያኒቱን በሚገባ አውቃለሁ። ማወቅ የሚገባኝን ያህል አውቃለሁ። እውቀቷን ሁሉ በሙሉ አውቃታለሁ እያልኩ አይደለም። ማወቅ የሚገባኝን ያህል አውቃለሁ። ተምሬ ጠይቄ አውቃለሁ። ተምሬ ጠይቄ ያወቅኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የትኛውም ያህል ከቀን 1 እስከ ቀን 30 ድረስ በተጠቀጠቁት ቀናቶች ላይ የሚሰበኩት ፍጡራን ናቸው እንጂ የእግዚአብሔር ጸጋ በክርስቶስ ኢየሱስ የተገለጠው፣ የእግዚአብሔር ፍቅር በክርስቶስ ኢየሱስ የተገለጠው፣ የእግዚአብሔር ማዳን በክርስቶስ ኢየሱስ የተገለጠው አይሰበክም። ኢየሱስ ብለህ ስትል 360 ዲግሪ አይኑ የሚጉረጠረጥ ኦርቶዶክሳዊ ነው የሞላው። ምን እያለ ነው? አንጠልጠለው ለቅቤ ቅል እንኳን ማንጠልጣ ያለው ብሎ ይላል። ኢየሱስ ብሎ መልአኩ እኮ ስሙን እግዚእነ አምላክነ ወመድኃኒነ መድኃኒታችን ጌታችን አባታችን ምናምን ነገር ብሎ በሚል ቅጥ ኢየሱስ ትያዋለሽ ማለት ምንድነው? የማዕረግ ስሙን ጨምሩለት ይላሉ። Brother፣ የማዕረግ ስም የሚባል ነገር እንደዚህ እንትን ሻለቃ መቶ አለቃ አይነት ብለህ ልጠራ ነው እንደ ጌታችንም? ኢየሱስ ማለት በቃ በመልአኩ የተባለው ጌታችን ኢየሱስ ክርስቶስን ብለን እንላለን። አይ ስሙን መጥራት ያለብህ ጌታችን፣ አምላካችን፣ መድኃኒታችን፣ እናታችን፣ ወንድማችን፣ አባታችን። ወዳጄ ወዳጄ፣ እንደዚህ ስለጠራሁ አይደለም ኢየሱስን የምታከብረው።
ኢየሱስን የምታከብረው ኢየሱስን የምትወደው ከሆነ የሚወደው ቢኖር ቃሌን ይጠብቃል ነው ብሎ ያለው። ኢየሱስ ብዬ ስጠራው ከመልአኩ በሰማሁት ንግግር፣ ሐዋርያቱ በጻፉት ንግግር ነው። አዎ ያ ኢየሱስ ማን ምንህ ነው ለአንተ፣ ምንድን ነው ለአንተ ብለህ ብትለኝ አምላኬ፣ ንጉሴ፣ ጌታዬ፣ እረኛዬ፣ አባቴ፣ ቤዛዬ፣ መድኃኒቴ ብለን እንላለን ማለት ነው። ኢየሱስ ተብሎ ሲባል የሚቆጣ ትውልድ ነው ያለው። የሚቆጣ፣ የሚናደድ፣ የሚበሳጭ፣ ቺ ቤተክርስቲያን ተደፈረች ይላል። ኢየሱስ ስለተባለ፣ ኢየሱስ ስለተባለ አዎ ተደፈረች ይላል። እና ይኸው ስብሰባ ላይ ተቀምጠው ደግሞ የነበሩት ቀድሞ የነበረውን ክብሯን አጣ ይላል። ማ ክብሯን ወሰደባት? ክብሯን ማን ነው የወሰደው? ክብረ ንጽህናዋን ማን ነው የወሰደው? እንደምትደፈር ሴት አስገድዶ እንደምትደፈር ሴት ማን ነው ክብረ ንጽህናዋን የወሰደው? ማን የደፈራት? ቤተክርስቲያን ምን የገሃነም ደጆች አይችሏትም ብሎ የሚለውን ማቴዎስ 16ን ጠቅሳችሁ ኡኡ ስትሉ አልነበረም እንዴ? ማን የደፈራት? የደፈራት ሰይጣን ነው። በማን በኩል? በልጆቿ በኩል። በምን አይነት ልጆች? መተተኛና አስማተኞች በሆኑ ልጆቿ። መተታቸውን አስማታቸውን ሰርተው መጽሐፍትን እንደፈለጋቸው በቀይ በጥቁር እስክሪብቶ ጽፈው እንደ አሸን አስገቡባት። በግ እኮ የሚቀበርባት በአስማት በጥንቆላ በግ የሚቀበርባት እኮ ቤተክርስቲያን ነች። ማን ይህን ተናጋሪው? ጳጳስ ብፁዕ አቡነ እንድርያስ። የረሳኑ እንዳይመስላችሁ እናንተ የውሾን ነገር ያነሳው ውሾ ይሁን ብላችሁ ተማምላችሁ የተቀመጣችሁ ኦርቶዶክሳውያን ሰማይ ምድር አይረሳውም፣ ኢትዮጵያውያን አይረሱትም። ጳጳስ ቡራኬዎት ትድረሰኝ፣ ጸሎቶት ታግዘኝ ብለሽ የምትይው ቆንጅዬ ጠንቋይ ሆኖልሻል። በግ ቀባሪ፣ ድግምተኛ፣ መተተኛ ማለት ነው። የስልክ ቅጃቸው ነው የወጣው። አይ እንትን AI ነው ብለው አሉ። ታዲያ ምነው ውሸት መሆኑን ቤተክርስቲያኒቱ መግለጫ ለምን አልሰጠችም? በ AI የአባታችንን ስም እያጠፉ የቤተክርስቲያኒቱን ሕልውና ምናምን ነገር እንዳይሉ አይደለም፣ AI አይደለም brother፣ ነገሩ ወዲህ ነው። እንዳይጠለፍ በሚስጥር የተያዘ ነው። እንዳይጠለፍ በሚስጥር ነው የተያዘው። እቃው ያስፈራል። እዚህ ጋር እንትን እንበል። አባቴ ከዳዎት አይደል? እሱ እኔ ከዳኝ። የነዛ 200 ሰዎች ፎቶ ተቃጥሏል አይደል? አዎ ተቃጥሎ፣ እሱንም አወጣው። አዎ አወጣው። በጠቅላይ ቤተ ክህነት ግቢ ውስጥ የተቀበረውንም የበጉን ነገር አወጣው። አዎ እሱንም አውጥቶታል። የት ነው የሚኖረው? እዚህ ኮልፌ ቀራኒዮ አካባቢ ነው፣ ፈልጉት ብያለሁ። እና ይህን ሰውዬ እኔ ዘመዶች አሉኝ አፈላልጌ እናስወግደው እንዴ? እሱማ በማን እድሌ ይወገድ ወይ ማለት ይገደል ወይ ተብሎ ሲባል ማለት ነው። እሱማ በማን እድሌ በጎቹን እንዲጠብቅ ዘወሀቦሙ ስልጣነ ለሐዋርያት ይላል። በዘአእመረ መንፈስ ቅዱስ ብሎ ማለት ነው። ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ስልጣነ ለሐዋርያት፣ ለሐዋርያቱ ስልጣን እንደሰጣቸው በዘአእመረ መንፈስ ቅዱስ። ቅዱስን በቤቱ የሚያነብ የለም። ብሉይና አዲስ ኪዳን ካለም ጥቂት በቃ እንደው በዘመድ በኩል ተጎትጉቶ እያነበበ ያለ ካልሆነ በስተቀር ማንም ያነበው እሱን ቄሶቹ ያንብቡት እንጂ። ወንድሞቼ መልእክታችን ይሄ ነው ለምትሰሙ፣ በሐዋርያትና በነቢያት የተሰበከ የእግዚአብሔር ልጅ ኢየሱስ ብቻውን ያድናል። ብቻውን ያድናል ብለን ስንል እኛ የተናገርነው መጽሐፍ የሚናገረው ለሰው ልጆች በደልና ኃጢአት ቤዛ የሆነ እሱ ስለሆነ ማለት ነው። አብ በተለየ አካሉ ስጋ ለብሶ አልሞተልንም። መንፈስ ቅዱስም በተለየ አካሉ ስጋ ለብሶ አልሞተልንም። ከስላሴ ከሶስቱ አካላት በተለየ አካሉ ወልድ ከቅድስት ድንግል ማርያም ሰው ሆኖ በይሁዳ ቤተልሔም በበረት ተወለደ። ለበደል ኃጢአታችን ሞተ። እኛን ስለማጽደቅ በሶስተኛው ቀን ተነሳ። በስሙ የሚያምኑ ሁሉ ንስሐና የኃጢአት ይቅርታቸውን እንዲያገኙ የእግዚአብሔር በጎ ፈቃዱ ነው። በእርሱ የሚያምን ሁሉ ላይጠፋ እግዚአብሔር ልጁን ወደዚህ ዓለም ልኮታል። ሲልከው መድኃኒት፣ ቤዛ፣ አዳኝ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ተደርጎ ወደዚህ ዓለም እግዚአብሔር ልጁ ልኮታል። በልጁ የሚያምን የዘላለም ሕይወት አለው። ይሄ በየቅዳሴያቱ መካከል እንላለን። ግን በግ የተቀበረበት ትውልድ በግዕዝ ብናዜመው ምንም የሚያውቀው ነገር የለም እንጂ ዘየአምን በወልድ ቦ ሕይወት ዘለዓለም ብሎ የሚለው በልጁ የሚያምን የዘላለም ሕይወት አለው እያለ ይላል። በልጁ እኮ የሚያምን እኮ ነው ያለው። ልጁ ማን ነው? ኢየሱስ ነው። የዘላለም ሕይወት አለው። አዎ። የዘላለም ሕይወት እንዲኖር ትፈልጋለህ brother ዬ? አዎ ብለህ ካልክ መልሱ እህቴ ትፈልጋለሽ? መልሱ በእግዚአብሔር ልጅ እመኚ ነው። አይ ያለ እሱ ማን አለ ኤርሚ አንድዬ መድዬ እሱ እኮ ምናምን ብለህ ብለህ እንደዚህ አይነት ይሄን እንትን ምንድን ነው ይሄ prank እያሉ ከሚሰሩት አይነት ያልተናነሰ ጌታን prank አሰራውም። በልብ ሳታምነው በአፍ እያቆላመጥክ የምትጠራው የእስራኤል አይነት አምልኮ ይሆናል። ይህ በልቡ ማነው በአፉ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ይላል። ልብህ እኮ ሩቅ ነው ከጌታ ሩቅ ነው እህቴ፣ ሩቅ ነሽ አልኩሽ። አባቶቻችሁ ሩቅ ነው። ለዚህ ነው ጨለማ ውስጥ ነን ያሉ፣ ድቅድቅ ጨለማ። መዳን ያስፈልጋችኋል ወገኖቼ። የሃይማኖት ስርዓት ወጉ አላችሁ እንጂ የዘላለም ሕይወት የላችሁም። በግልጥ ስለምንወዳችሁ ነግራችኋለሁ። ቁጭ ብለሽ ከሌላ ሰው ጋር ሳትነጋገሪ ለራስሽ ቁጭ ብለሽ ብታወሪው የት እንደምትሄጂ አታውቂውም። ማለት የት እንደምትሄድ ስትሞቺ ሲኦል እና መንግስተ ሰማያት የሚባል አለ። የአንቺ መጨረሻ ትሄጅ ነው። ለራስሽ ለራስሽ መልሺ። የአንተ መጨረሻ ይሄ ነው። ራስህ ለራስህ እስኪመልስ ቤት ቁጭ ብለህ ሰው በሌለበት እውነትም እኮ ሲቆይ ባለፈው እነ ዳንዬ ቤት ገብቼ እንዲህ ኤርሚያስ እንደዚህ ብሎ ያለ ጥያቄ ፈጠሩ። እስኪ ጥያቄ ፍጠርብህ አይምሮ ላይ። ከሞት በኋላ ህይወት እኮ አለ። እናትህን ባለፈው ቀበርካት አይደል? አባትህን ባለፈው ቀበርሽ አይደል? ወንድሞች እህቶችን ባለፈው ቀበርክ አይደል? የቅርብ ጓደኛ ጎረቤት የተባሉ ተቀበሩ አይደል? በቃ አለቀ። ዮሴፍ ቤት እንትን ጉድጓድ ውስጥ ጨመሩ፣ ሐውልት ሰሩልህ። በቃ እዛ ጋር አለቀ። እነዛ ሙታን አይነሱም። ነፍሳቸው የት ነው የሄደው? ዳግም እናገኛቸዋለን? አታገኛቸውም። በቃ ለዘላለም ጠፉ። አዎ ለዘላለም ሄዱ። የሙታን ትንሣኤ አለ። ከሙታን ይነሳሉ። ሲነሱ ግን ለፍርድም ለህይወትም ይነሳሉ። ለህይወት ማለት በኢየሱስ ክርስቶስ አምነው የሞቱቱ ይነቃሉ፣ ያልሞቱትም በክርስቶስ ኢየሱስ አምነው ያልሞቱትም ይነቃሉ። ሁሉ ሙታን የማይበሰብሱ ሆነው ይነሳሉ። ሲኦልና መንግስተ ሰማያት የሚባለው ነገር ቀልድ መስሎ ከሆነ በጣም ተታለሃል ወንድሜ፣ በጣም ተታለሻል እህቴ። አንዳንዶች ምን ይላሉ? ማን ነው ሄዶ ያየው? ኤርሚያስ እዚህ እየመጣችሁ ዝም ብላችሁ ሁሉ ቀን እንጂ hard አትስጡን። ድሆች ለመጽናናት ብለው የፈጠሩት ነገር ነው። ሲኦልና መንግስተ ሰማያት የሚባል ነገር የለም። አንተ በ21ኛው መቶ ክፍለ ዘመን ሰርተህ አትበላም እንዴ ብለው ይላሉ። Brother፣ የኔ መብል አያስጨንቅህ። ሰርቼም ልብላ ሰርቼም ሲኦል ብለህ ካልክ በምን አወቀ? መንግስተ ሰማያትስ ብለህ ካልክ በምን አወቀ? ደግሞ ማሰጠ መንግስተ ሰማያት ብለህ ካልክ መጽሐፍ በዚህ ጉዳይ ላይ ምን ይላል? አንተ ምን እውቀት አለህ? እውቀት እንዲኖርህስ አንብበሃል ወይ? አንብበሻል ወይ? በሃይማኖታችሁ ውስጥ እንደዚህ አይነት ትምህርት ይሰጣል ወይ? ታውቀዋለህ። የዕለት ዕለት ውሎህን የምትውልበትን ታውቂዋለሽ እህቴ የምትውይበትን። ጌታ ኢየሱስ ግን እንዲህ ይላችኋል፣ ኑ ወደ እኔ ይላል። ወንድሞቼ ወገኖች፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ከድንግል የተወለደ የዓለም መድኃኒት ጌታችን ኑ ወደ እኔ እኔ አሳርፋችኋለሁ ብሏል። ሸክም እኮ አለብኝ ኤርሚያስ፣ የኃጢአት ሸክም፣ ዝሙት ያስቸግረኛል፣ ጫቱ፣ ሲጋራው፣ መጠጡ ብታይ በቃ እኔ ዘፈን አይሆንልኝም ምናምን ነገር እሱ እነሱ የኃጢአት ፍሬዎች ናቸው፣ የኃጢአት ቅርንጫፎች ናቸው። ትልቁ ኃጢአት በኢየሱስ ክርስቶስ አለማመን ነው። ትልቁ ኃጢአት በማን አለማመን ነው አልኩ? በኢየሱስ ክርስቶስ አለማመን ነው። እርሱ የእውነት መንፈስ በመጣ ሰዓት ስለ ኃጢአት ዓለምን ይወቅሳል፣ እርሱም ይኸውም በእኔ ስለማያምኑ ነው ይላል። ኢየሱስን አለማመን ነው ትልቁ ኃጢአት። አምነዋለሁ ብለህ አልከኝ፣ ጥሩ። ማን ነው ብለህ አመንከው? ምንድን ነው ብለህ አመንከው? በማመንህ ምን አገኘህ? ምን እንዳገኝ ፈልገህ ነው ብለህ ካልከኝ፣ ምንድን ነው ኢየሱስን አምነህ ምን አገኘህ? ምንም ይላል አንዳንዱ። እናንተ አመንክ ይባላል። ታዲያ ኢየሱስን ያመነ ምን እንደሚያገኘው ምንድነው ውጤት benefit ምንድን ነው? ምን እሰጥሃለሁ ብሎ አለ። ና ተከተለኝ ብሎ ሲልህ የት አደርስሃለሁ ብሎ አለ። በእኔ እመን ብሎ ሲልህ ምን እሰጥሃለሁ ብሎ አለ። እኔ ምንም ይላል። ምንም በቃ አዎ፣ ይህን አልነው እውቀታቸው። እንዴት እንደምንራራላችሁ እዚህ ያለን ወንድሞችና እህቶች ሁላችን ጌታ ይሻላችኋል። ለሰው ልጆች ይህን ብለን የምንለው ኢየሱስ ይሻላችኋል። እባካችሁ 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 እንለምናችሁ። ወንድሜ እልለምንህ፣ ይህንን የኔን ድምፅ ነገ የማትሰሙ እዚህ ውስጥ ያላችሁ ሰዎች ትኖራላችሁ። የዳኒን ድምፅ ነገ የማትሰሙ ወይ የእኛን ድምፅ ነገ ላትሰሙ ትችላላችሁ። በእግዚአብሔር ምሕረት ነው ሁላችንም የምንኖረው። ነጋችን በእግዚአብሔር እጅ ላይ ነው። ዘላለማችን በእግዚአብሔር እጅ ላይ ነው። ነገዬን እኔ በእግዚአብሔር ስለምታመን ያኖረኛል ብዬ ነው የምወጣው የምገባው የማምነው። ግን እዚህ ከሳምንት በኋላ የማንገናኝ ሰዎች ልንኖር እንችላለን። የጨረሳችሁ ማለት ነው። ከወር በኋላ እዚህ ቦታ እዚህ ምድር ላይ ላትኖሩ የምትችሉ ሰዎች እንዳላችሁ አስቡ። ያ ሞት የሚባል ነገር መጥቶ ህይወትን ሳይነጥቀው ህይወትሽን ሳይነጥቀሽ ህይወት የሆነውን ክርስቶስ ኢየሱስን ተቀበሉና ከዘላለም ፍርድ ዳኑ። በቃ እዚህ ቤት የከፈትንበት ዋነኛው ትልቁ ነገር ይኸው ነው። ጌታችን ኢየሱስ ክርስቶስ ከአባቱ ከእግዚአብሔር አብ ጋር ያላማለደህ ያላስታረቀ በእሱ ቤዛነት ያልታረቅህ በአቡነ ተክለ ሃይማኖት እግር መቆረጥ በፍጹም በፍጹም አልኩ። መድኃኔ ዓለም ክርስቶስ ምስክር መታረቅን አታገኘውም አልኩ። አታገኙትም ወንድሞች፣ በማርያም በኩል ብትሄድ አታገኘውም መታረቅን። በኤፌሶን መልእክት መጽሐፍ ምዕራፍ 2 ላይ ሲናገር እናንተ በፊት ርቃችሁ የነበራችሁ አሁን ግን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነውና ይላል። በኢየሱስ ክርስቶስ ደም ነው እኛ ወደ አብ የቀረብነው brother። በማርያም በኩል አይደለም የቀረብነው። በአቡነ ተክለ ሃይማኖት በኩል አይደለም የቀረብነው። በነ ጊዮርጊስ በነ አርሴማ በሚባሉ አይደለም የቀረብነው። እነሱም ሊያቀርቡን አይችሉም brother፣ አይችሉም እኮ ነው ብዬ የምልህ። አይችሉም እኮ ነው ብዬ የምልህ። በማርያም በኩል አልቀረብንም። የቀረብነው በልጁ በክርስቶስ ኢየሱስ ነው። ምክንያቱም እሱ እንደዚህ ብሎ ስላለ አነ ውእቱ ፍኖተ ጽድቅ ወሕይወት አልቦ ዘይመጽእ ኀበ አብ ነው ያለው። አልቦ ዘይመጽእ ኀበ አብ የለም፣ በቃ ሌላ የለም አለ። በእኔ በቀር ወደ አብ የሚመጣ የለም። አይ ከነው ብሎ ያለው brother፣ ፊደል አትላፋ። እኛ አፍጋኒስታናዊ የአረብ ሰዎች አይደለንም፣ ኢትዮጵያውያን ነን። ፊደል አትላፋ፣ አክሮባት አትስራ። በብሎታል ከብሎታል ምናምን ነገር። አዎ የፊደል መዛባት የሚያመጣ ትርጉም መዛባት እንደሚያመጣ እናውቃለን። አይ የግዕዙ እንደዛ አይለውም። የግዕዙንም በል የትኛውንም በል መጽሐፉ የሚናገረው ከእግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ወደ አብ የምትደርስበት ሌላ መንገድ የለም፣ ሌላ በር የለም፣ ሌላ እውነት የለም፣ ሌላ ሕይወት የለም ነው አጭሩን። አልቦ ዘይመጽእ ኀበ አብ ዘእንበለ እንተ ብሎ ሲል ሌላ የለም brother። ማርያም በር አይደለች፣ ማርያም መንገድ አይደለችም፣ ማርያም ሕይወት አይደለችም፣ ማርያም መታረቂያ አይደለችም፣ ማርያም ቤዛ አይደለችም። ሕይወት ክርስቶስ ነው፣ ቤዛ ክርስቶስ ነው፣ መንገድ ክርስቶስ ነው፣ እውነት ክርስቶስ ነው፣ የበጎች እረኛ ክርስቶስ ነው፣ የበጎች በር ክርስቶስ ነው፣ ትንሣኤና ሕይወት ክርስቶስ ነው። ዳኑ ዳኑ ወንድሜ፣ በግልህ አስብ። እዚህ comment መጻፍ ቀላል ነው፣ መሳደብ መብትህ ነው። በዚህ 10 ዓመት ውስጥ ስድብ ቢያባረኝ ኖሮ የመጀመሪያ ጊዜ ነበር የምወጣው። የመጀመሪያ ጊዜ፣ የመጀመሪያ ጊዜ አሁን የመጀመሪያ ጊዜ በቃ በመጣው ገና በወሩ ማለት ነው። ይኸው በቃ ድንቡሽቡሽ ብዬ አልኩሽ። ጭራሽ እንትኑ ስድቡ ተስማማ መሰለኝ። በእውነት እንዳማረብኝ አልኩ። በቃ ወንድሞቼ እህቶቼ ቢውዝ ያለው እንዳማረብን የስድቡ ብዛት አመዳም ያደርገናል ብለን ስንጠብቅ ወዛም እያደረገ ማለት ነው። ጨምሩ። እንደውም ምን ያልተሰደብኩት አለ? ኤርሚ እግር የለውም አሉ። እግር የለውም ዝም ብሎ እዛ ቁጭ ብሎ አንድ ነብይ ነኝ ማነው ብሎ የሚል ዝም ብሎ እንዲሁ እንትን የጴንጤ ወዘልፈኒ አይነት ነገር ነው። እሱ እንደዛ ብሎ አለ። ኧረ ኤርሚሻ ይኸው አንዳንዶቹ እስካሁን ድረስ የጴንጤው ተክለ ሃይማኖት ይሉኛል። ወንድምዬ እግሬን ከማሳየት በላይ ምን ላድርግ እንግዲህ? የጴንጤው ተክለ ሃይማኖት ይሉኛል። እኔ እግሬ ተቆርጦ የቱ ጋር ነው ያያችሁት? እና እንደዛ ብለዋል። ስድብ ማለት ነው። አንዳንዶቹ እግር የለውም፣ አንዳንዶቹ እንትን የለውም ሁሉ ብለው ያሉኝ ሴቶች አሉ። እንትን የለውም ምን ማለት ነው? እንትን ማለት እንትን ማለት ነው። እነሱ የተናገሩትን እዚያ አልናገር የለውም አሉ። እህቶች እኮ ሴቶች ስድብ ተናደው ከጣሊያን፣ ከአሜሪካ፣ ከጀርመን፣ ከሳውዲ አረቢያ፣ ከሊባኖስ ኤርሚ እኮ እንትን የለውም እያሉ የሚሉ ሴቶች ብቅ ብቅ አሉልን። ኧረ እንዴ እንደዚህማ በስሜቴን እየጎዱት አላገለግልም ብዬ ለምን እርፍ ጨብጦ ወደኋላ መመለስ የሚባል ነገር የለም። አቶ ኤርሚያስ አሉኝ። አቤት አልኩ። እዛ ጋ ማለት ነው በትክክለኛው አጠራ ስለጠሩ ችግር የለም። ግማሹ ወንጌላዊ ኤርሚ ምናምን ስል አቤት ችግር የለም ማገለግልበት አገልግሎት ስለሆነ፣ ግማሹ እሺ ፋራው ይላሉ። ጨጭ ምን ያልተሰደብኩት አለ። ወይዘሮ ኤርሚያስ አሉ፣ ምን ያላሉት አሉ፣ ቀለሜ አሉ፣ አለሜ አሉ። ምን ቆይ ምንድን ያልተባለ ስድብ ብለህ ካልክ ሚስትህን ቆይ አንዴ ላውጣልህ ይለኛል ከታች comment ሲጽፍ ማለት ነው። እኔ ስለ ኢየሱስ ክርስቶስ ጌትነት እየነገርኩ ኤርሚ እስቲ አንዴ ሚስትህን እስቲ አንዴ ታውሰኝ ምናምን ነገር እያሉ ማለት ነው። ያው ጌታ እግዚአብሔር ምስክር እናትህን እንደዚህ ላርጋት ይላል። የ76 ዓመት አሮጊት አለችልህ። እንደውም ሂዱ ብዬ ላኳቸው አንዳንዶቹን። መሄድ የምትፈልጉ ከሆነ ሂዱ፣ ግን ስትሄዱ ለሬሳ መጠቅለያ ነገር የሆነ ነገር ሸብ ሬሳችሁ ተጠቅሎ የመጣበት ነገር ያዙ ብየዋለሁ። ምክንያቱስ ከኔ ውጭ አምስት ልጆች አሏት፣ ወንድ ልጆች። እውነቴን ነው ብዬ የምልህ ወንድምዬ፣ እንደዚህ ቀለል አድርጌ አልነግርህም። ሂድና ሞክራት እናቴን ብዬ ተናግሬያለሁ። ወገብክን ለሁለት ከፍለው በአንሶላ ጠቅልለው ወይ እዛው ሸለቆ ውስጥ ይወትፉሃል ወይ ወደ ሀገር ይልኩሃል። ምክንያቱም አንዲት አሮጊት የኤርሚያስን እናት እዚህ እኔን በእውቀት መሞገስ ሲያቅትህ እናቴን በመሳደብ ወንጌል የምታስቆመው ይመስሎ ስሜቴን የሚጎዳ ነገር መናገር ነው። አንተ በዚህ 10 ዓመት ውስጥ እናትህን እንዲህ ላርጋት አንተ የሆነ ይሄ ምን አይነት ቀፋፊ ጴንጤ ነው በመድኃኒዓለም ብሎ ይላል። ይህንን ደግሞ የሚሰሙ አንዳንድ ጴንጤዎች ጸጋ እግዚአብሔር ሰጥቷቸው ወይኔ ኤርሚ ግን እንዴት ቻልከው? ጸጋ ጸጋ የሚባል ጸጋ ጌታ የሚሰጠው ጸጋ እዛ መድረክ ላይ አራት በአራት የሆነች መድረክ ላይ ሃሌሉያ እሑድ እሑድ ስንገር አሜን ጌታ ይባረክ ብሎ በሚል ትውልድ ማገልገልማ ምንም ጥግ ላይ እናት ግን እንዲህ ላርጋት ብሎ የሚል የለም። እዚህ ግን ይኸውልህ አይተሃል አይደል? Guest ላይ ገብቶ ዝም በል አፍህን ያዝ አንተ ዳኒ ስታስጠላ ይላል። ይሄ ቤካም አንተ እኔ ላይ አይኑ ራሱ እኔ አይኑ ባላየው ይሄ ጥንብርኩስን ያወጣል። አሁን ቤኪ ታዲያ እኔ እኮ ቆንጅዬ ወጣት ነኝ እንዴት አይን የሚያስጠላ ብሎ አለኝ ብሎ ፎቶ ሄዶ ማለት ቪዲዮ ከፍቶ ማለት ፎቶ እዛ ምንድነው ፎቶ ያልኩት ራሱን ነው እንጂ መስታወት ላይ ገሽሮ አሁን አይኔ ምኑ ነው የሚያስጠላ ብሎ ቤኪ ባይ ከሰረ ወይስ አተረፈ? ከሰረ ነው የሚባለው። ይሄንን የሂሳብ ስሌቱን ሳታሰላ ነው እንደ የመጣው ቤኪ ሻዬ ነው ብዬ የምለው። ስታስጠላ እዋት ምናምን ነገር ሴቶቹን ሁሉ ጭምር ሞራል የሚነካ ዝም በይ አንቺን ብሎ እንትን ምናምን ነገር እያሉ ማለት ነው። የፈለጋችሁትን የስድብ ውርጅብኝ ብታወርዱም ኢየሱስ ጌታ ነው። ኢየሱስ ያድናል። እንወዳችኋለን ወንድሞች እናቶቼ። እኛም አንድ ሰሞን እንዲህ አድርጎን ነበር ብላ ትላለች። የአገር ቤት የእረኝነት ቦታ የዝንጀሮ ዘፈን የሚባል ነበረ። እኛም አንድ ሰሞን እንዲህ አድርጎን ነበር ብሎ የሚል ግጥም ነበረ። እኛም አንድ ሰሞን እንዲህ አድርጎን ነበር። አሁን አንተ እንደምታረው ማለት ነው። ለሃይማኖት ቀናኢ ብለን አሮን የመጨረሻውን ቃል ብቻ ነው ያስታወስኩት። ግጥሙ ሙሉን ባውቀው በጣም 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 ቆንጅዬ ግጥም ነው አልኩ። ለዚህ ዘመን ትውልድ አስተማሪ የሆነ ማለት ነው። ዝንጀሮዎች እንዲህ የገጠመችው ተብሎ ይባላል። የዝንጀሮ ግጥም የዝንጀሮ ሰርግ ላይ የተሰረገው ሰርግ ላይ የተገጠመ ግጥም ነው ተብሎ የሚባል ነበር። አንድ አባት ነበሩ እኔ ያደግኩበት አካባቢ አቶ አያልነህ የሚባሉ፣ ያልፋል አያልነህ ነው አያልነህ፣ አዎ አያልነህ ለማ የሚባሉ ነበሩ። የዝንጀሮ ግጥም ብለው ያስኮመኩሙን ነበር አልኩ።
እኛም አንድ ሰሞን እንዲህ አድርጎን ነበር ብላለች አሉ ዝንጀሮ ምናምን ነገር እያሉ የሆነች ግጥም ናት፣ ረስቻት ነው ማንሻዋን ባቃት ደስ ባለኝ። እና ይኸውልህ brother፣ ስለ ኢየሱስ ክርስቶስ ሲነገር እኔም እንደዚህ እንዳንተ እሳደብ ነበር። አንዳንዶች እዚህ ይሳደቡ ነበር። በስድብ ግን ጴንጤው ትጥቁ አልተፈታም። ኢየሱስ ያድናል ብሎ መስበኩን ጀመረ። ይኸው እኛንም ወደ እግዚአብሔር መንግስት ገቢ ያደረጉና እኛም ደግሞ ጌታ ይኸው ሰባኪ አድርጎ በጸጋው አቆመን። ኢየሱስ ይወዳችኋል፣ ይወደናል። ጌታን ተቀበሉ ወንድሞች እናቶች፣ ኑ አናግሩን በውስጥ መስመር ከፈለጋችሁ። ጌታን ለመቀበል የምትፈልጉ ሰዎች ወስኑና እንጸልይላችሁ። Please እህቴ፣ please በጌታ ልለምንሽ እህቴ፣ አንቺ ምሰሚ እግዚአብሔር ለመንፈስሽ የምናገረው ነገር የምንናገረው ነገር ደስ ብሏችሁ በመንፈሳችሁ ላይ እውነት እኮ ነው እያላችሁ የምትሉ፣ ያ እውነት ነው ብላችሁ ላላችሁት ለመንፈሳችሁ በመንፈሳችሁ ውስጥ ለሰማችሁት ነገር ምላሽ ስጡ። ጌታ ኢየሱስ ይኸው እንካ ዘላለሜን፣ እንካ ህይወቴን፣ ህይወትህን የሰጠኸኝ ጌታ ህይወቴን እሰጥሃለሁ። ህይወትህን ለሰጠኸኝ ጌታ እኖርልሃለሁ። በቀሪ ዘመኔ ተለይቼ እኖርልሃለሁ። ቅዱስ ቃልህን አነባለሁ። እንደ ቅዱስ ቃልህ መውጣት መግባት እፈልጋለሁ። አንተም መቀበል እፈልጋለሁ። ና በልቤ ግባ። አብ ከሰማያት ስለላከህ ልቀበልህ እወዳለሁ። ወድጄና ፈቅጄ ንጉሴ አድርጌ እስከዛሬ አልተቀበልኩም ነበር። አሁን ግን ወድጄና ፈቅጄ በሕይወቴ ላይ ልሾምህ ወስኛለሁ። ተቀበለኝ ብላችሁ ጌታን ተቀበሉ። እሱን ተቀበሉ። ምክንያቱም እግዚአብሔር አብ ከሰማያት የላከው ትህትና በሚመስል ነገር ሕይወታችሁን እንዳታስበሉ፣ ትህትና በሚመስል ኃጢአት ቅዱስ እግዚአብሔር አብ ወደዚህ ዓለም ልጁን ልኮታል። የላከውን ልጁን ተቀብለዋል ወይ? ተቀብለዋል? እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝንም ይቀበላል ብሏል። ተቀብለዋል brother። አንዳንዶች እንደሚሉት እሱ ይቀበለኝ እንጂ እኔን ምን እቀበለዋለሁ ብለው ይላሉ። ይሄ የባልቴቶች ወሬ ነው brother። ተቀበለው እንጂ አንተ። ከዘላለም ጥፋት የሚያድንህ ጌታ እሱ ነው። የሚያድንሽ ጌታ እሱ ነው። ጌታን ለመቀበል የምትወስኑ ሰዎች ካላችሁ ለዳንዬ፣ ለእኔም፣ ለቤካም፣ ለቢኒም እዚህ guest ላይ ላለን በውስጥ 77 ቁጥር ብትጽፉልን እናገኛችኋለን። ኑ ወንድሞች፣ በውስጥ 7 ቁጥር ብትጽፉልኝ በጣም ብዙ ሰዎች አላችሁ እኔ ጋ የጻፋችሁ በጣም ብዙ። ከፓስተር ጋር ዛሬ ተነጋግሬያለሁ። ምናልባት ለአንድ ለሶስት ቀን ያህል ከ live ላይ ልጠፋ እችላለሁ። እነሱን ወደ ታች message ፈልጌ የተቆለለ በኤልያው ነቢይ ላይ፣ ኤልያው ነቢይ ብሎ በሚለው account ተናገር ሁለቱም ላይ የመጣ አንድ መዓት message አለ፣ 77 ቁጥር የተጻፈ። ለአንድ ለሶስት ቀን ከፓስተር ጋር ዛሬ ቅድም እያወራን ነበር። ቀጠሮ ወስደን ለናይና ጌታን እንድትቀበሉ እናንተን ለማድረግ አንድ መዓት ሰው ነው ወንድሞች እናቶች፣ ያው እግዚአብሔር ምስክር ነው። ይኸውልህ ቀልድ አይደለም የምንቀልደው። አሁን እዚህ ጋር ምንም የተሰራ ነገር ያለ መስሎ ከሆነ እዚህ ቁጭ ብሎ ምናልባት አሁን እዚህ 412 ሰው ነው የሚሰማው። ይሄኔ ከውስጥ አንድ መዓት ነው የሚሰማው። አንድ መዓት፣ አንድ መዓት፣ አንድ መዓት ሰው ነው የሚሰማው። ተደብቆ አጮልቃችሁ የምትሰሙ፣ behind by ሆናችሁ የምትሰሙ፣ እችን system ወንድምነት ቤካይን የነገረኝ እውነት ሆኖ አገኘሁልህ አልኩ። በመረጃ እንዳለ ይዤ ይዤ ባለፈው አንድ መዓት ትናንት ሁለቱንም account ኤን strike አድርገው አዘጉት። አሁን የኛውንም ለመገዝገዝ ቅድም ልክ እንደገባው ገና ገና live ን ስከፍተው ከ10 ደቂቃ በኋላ በ strike፣ 10 ደቂቃ ሳይሞላ በ strike መቱት። ከ10 ደቂቃ በኋላ ይወጣብሃል አለ። አይታችሁታል አይደል? 2000 ሰው ከበስተኋላ ቁጭ ብሎ ተደብቆ ይሰማልሃል። የት አለ የት አለ? ቁጭ ተናግሬ አሁን እዚህ 400 ሰው አለ። ከበስተኋላ behind አላችሁ። ለዳንዬ ጋር ነው የሚታየው system ኡን። አሁን ነቄ ብለናል። የት አለ? ይኸውልህ ስናገር behind by ስንት ሰው እንደሚሰማ የት አለ? 2000 ጀት 2000 K behind by ተደብቆ የሚሰማ የነበረው ከፊት ለፊት ወደ 500 ምናምን ነገር 600 አካባቢ ነው፣ ወደ 400 almost ብቻ ይኸው እዚህ ጋር ቆይ 350 እንጂ ይኸው እዚህ ጋር አለ።
ከፊት ለፊት 350 ከኋላ 2000 ሰው ቁጭ ብሎ አይቻችኋለሁ ብዬ ስላቸው ከ2000 1700 ወረዱ። ነብራዬ በል ብዬ ስናገር 1400 ደረሱ። አሁንም አይታችኋለሁ 1400 ከኋላ ያላችሁ ግቡ ብዬ ላለሁኝ 884 ደረሱ። ከ2000 እየተቀነሱ አሁንም እያዩአችሁ ነው። 850 behind by የምትሰሙ ኑ ግቡ ላለሁኝ 643 ላይ ደረሱ። እየወረዱ ማለት ነው፣ እየወጡ 643 እያዩአችሁ ነው ሲል 522 ደረሱ። እንዲህ ናትና አሁንም ግቡ ኑ እናንተ ከበስተኋላ ያላችሁ ማለት ነው። እኔ ደግሞ አየህ አንዴ አታሳየኝ አልኩ። ካሳየው የነብር አይን ነው ያለ፣ የነብር አይን ነብር አየህ በል የሶስት 345 ሰው ቀሩ behind by ብቅ ጥልቅ እያሉ አሁንም እናንተ ግቡ ላለው 258 ቀሩ። ኧረ ኑ ግቡና ለጠየኩት ጥያቄ መልስ አምጡ ብዬ ስል 153 ሰው ቀሩ ከ2000። ያው እንዲህ ነው። እናንተም ያላችሁ ሲኑ ግቡ 47 ሰው ቀርበል behind by አጮልቆ የሚያይ ኑ ግቡ ምናምን ብዬ ስል 10 ሰው። እንዲህ አይነት ትግል ነው የገጠመን ወንድሞቼ እናቶቼ። ቁጭ ብለው ባለፈው ሳያቸው 7600 ሰው behind by ያያልሃል። ከፊት ለፊት 1000 ሰው ነው የገባው እዚህ የምታየው። በእውነት ወንድሜ ቤካዬ ጌታ እግዚአብሔር ይባርክህ። ኬት አምጥተህ እንትን እንዳልከኝ አሁን በቃ ምን ያህል ሰው እንደሚከታተል ዳንዬ ጋር ይታያል። አሁን behind by እናሳየዋለን እንኳን እና ያለ ሁሉም 10 ሰው ቀረል። የመጀመሪያ ከ10 መጀመሪያ ስንት ነበሩ? 47 ነበሩ። ከዛ ነው ወደ 10 የመጡት። ከፍ ስንል መጀመሪያ 153 ነበሩ። እዛ 258፣ 345፣ 522 ተደብቆ ይኮመኩምልሃል። 643 ቁጭ ብሎ ነው የሚሰማው። ይገርምሃል እኮ እያሉ ዛሬ አንዲት እህት፣ አንዲት አገልጋይ እህት የውሃ ነው ምንድን ነው የመብራት ነው የውሃ ልከፍል ሄድኩ አለች። መስሪያ ቤት ሲሄድ ሶስት ኦርቶዶክሳውያን ወገኖች፣ ያው ኦርቶዶክሳውያን መሆናቸው ይታወቃል፣ አንገታቸው ላይ ክር ስላለ ተሰብስበው መስሪያ ቤቱ ላይ ስለ ታቦት ያስተማርከውን እየሰሙ፣ ትናንትና ማለት ነው፣ ስለ ታቦት ያስተማርከውን ይሰማሉ አለች። ኮምፒውተር ላይ የአንደኛው ኮምፒውተር ላይ ተሰብስበው ከፍተው እና ስገባም አይተውኛል። አይተው ግን በቃ ቶሎም ምን እንደምትፈልገው ብለው አላሉኝ ማለት ስራ ቦታ ላይ ቁጭ ብለው በመስሪያ ቤት ኮምፒውተር ከፍታችሁ ይሁ ችግር የለውም ስራውን እንዳትበድሉ እንጂ ከፍታይ ራስ እና በእውነት ኤርሚ ቁጭ ብለው እየሰሙ የግድ ሆኖባቸውን መጥቶ ራሱ አንዱ ያናገረኝ ላይ እንትን ያልኩትኝ አሉ። ስማ brother፣ ስማ አልኩህ እኮ፣ ስማ አልኩህ እኮ፣ እኔ ኬት ኬት እንደሚደውልኝ ብነግርህ ይነስርሃል፣ እዚህ ይነስርሃል። እሺ 643 ነበሩ። ወደ ከፍ ስንል ከ2000 ነው አሽቆልቁሎ ይኸውልህ 2000 behind by ይሰማል አልተደብቆ የ7000ን ቀርጽ ቆይ okay አሳያችኋለሁ። Behind by ከበስተኋላ ተደብቀው ያያሉ። ተከታትዬ screenshot አደረኩት። ይሄ 2000 ነው። 2000 K ማለት ከበስተኋላ ተደብቀው አይገቡም፣ አይገቡም። አሁን እዚህ የገባው ስንት ነው? 428 25 ነው። በትንሹ በትንሹ አሁን behind by በትንሹ ከ1000 ሰው በላይ አይጠፋም። Behind by ማለት ነው። አውቄ ነው ተከታትያቸው የሄድኩት። ከ2000 አይቻችኋለሁ። ኑ ግቡ 2000 ያሳያል። ብልጭ ያደርግላል። እዚህ ጋር ኮከባ ጋር ያሳያል። 2000 እያየኋችሁ ነው። ኑ ግቡና ጠይቁ አውሩ ብዬ ስል 1700 ደረሱ። 300 በአንዴ ነቅሎ ወጣልህ። እሺ 1700 እያየሁ ነው ምናምን ነገር ብዬ እላለሁ። 300 ነቀሉላ እና ወጡ። 1400 ደረሱ። እንዴ በአንዴ ላፕ ላፕ፣ ኧረ ይሄ ሰውዬ እያየን ነው ብለው ማለት ነው። ከዛ 800 እንዴ ይኸውልህ ከዚህ ውስጥ መድኃኒ ዓለም ክርስቶስ ምስክሬ ነው። ጳጳሳት ሁሉ ያያሉ፣ ቄሶች፣ መምህራን በደንብ ነው የሚያዩት። በደንብ ይኸው የኤልያስ አምላክ እግዚአብሔር ምስክር ነው። በደንብ ነው የሚያዩት። በደንብ ሄዱጣና ስበክ ብሎ ሲለኝ ስበክ ያለኝ ጌታ ከኔ ጋር ከሌለ እምልህ ምን ያዕቆብ ያዕቆብ ጨዋታ ከበስተኋላ ተደብቆ በጓዳ በኩል ሆኖ ያይልሃል። አንድ ጳጳሳት፣ ቄስ፣ መምህራን በደንብ ነው የሚያዩት። በደንብ በደንብ እያየኋቸው ነው። 840 ሰው ግቡ፣ 884 ሰው ቀሩ ከ2000 እያየሁ ነው ብዬ እልሃለሁ። ወዲያውኑ ውልቅ ብለው 643፣ ኧረ እስቲ ግቡ መድኃኒዓለም 522 ደረሱ። ትተው እየወጡ ከበስተኋላ የተቀመጡት ትተው እየነቀሉ እየወጡ እንዳየኋቸው ስነግራቸው ከዛ 300 ከ500 345፣ ከዛ 258፣ ከዛ 153፣ ከዛ 47፣ ከዛ 10። ይኸው እዚህ ጋር 383 ነበር። 10 ሰው behind by ያየን ጀመር። ከመጀመሪያ ግን ስንት ነበር? 2000 2883 ሰው ነበር ይሰማ የነበረው። ይሄኛውን ከመግባቴ ከአንድ ቀን በፊት 7000 behind by የሚለው 7500 ምናምን ነገር ሰው ይሰማል። ከፊት ለፊት 1000 ሰው አለ። ቁጭ ብሎ 8000 ሰው ተደብቆ ይሰማል። ማፈሪያ ማፈሪያነት ነው። ምንድነው? የቱ ጋር ነው ያቆምኩትኝ? Mute ሆኜ በምን mute ያደረኩትኝ? እሺ። እና ጌታን ለመቀበል የምትፈልጉ ሰዎች ኑ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር መንግስት ኑ እንጂ አሁን ተዋውቀናል። አሁን ከዚህ በኋላ እዘግብልሃለሁ። ተደብቀህ የምትሰማ ሁሉ ምን ይሻላል? ቆይ እንደዚህ መሰማታችን ደግሞ ካወቀብን ዩቲዩብ ላይ ብንሰማ ሂድ እዛ ስማ፣ የትም ሆን ብቻ ስሙ። ጌታን ለመቀበል ግን ወስኑ። በወንጌል የምታምኑ ወንድሞቼና እህቶቼ ጌታ ኢየሱስ ከኛ ጋራ ነው። የማዳኑን ወንጌል ለመስበክ እንበርታ። ይህን ነው የምተውላችሁ። ጸጋና ሰላም ይብዛላችሁ። እኔ እዚህ ጋር ላቁም። ዳንኤዋ ረጅሙን ጊዜ እኔ ነኝ ያዝኩትኝ። ወንድምነት አለ።
Yes አለው።
ትቆያለህ። ሳበኝ ብሎ የሚል ሰው አለ ከታች።
እሺ ልወጣ ነው actually ከቤት ግን በቃ finalize ማድረግ እንችላለን። አንተ take your time ወንድምነት፣ እረፍት አድርገህ በቃ።
Yeah ተባረክልን፣ ጸጋ ይብዛልን።
እንችላለን።
እሺ፣ thank you። አሜን አሜን አሜን። ተባረኩ ወገኖች።
Yes፣ እንግዲህ ጸጋ ይብዛላችሁ መልእክታ ወንድምነት ያለው የመጨረሻ ንግግር ነው። ይህን ጌታ ለመቀበል የወሰናችሁ ወገኖች ወደ እግዚአብሔር እንድትመጡ ፊታችሁ እንድታዞሩ ኢየሱስ ክርስቶስን በማመን የሚገኘውን የዘላለም ሕይወት እንዳታጡ እንድትወስኑ እናበረታታችኋለን። ተባረኩ። ቤካ እያለ እሺ፣ so ተባረኩልኝ፣ ወዳችኋለሁ በጣም። አሁን ልወጣ ስለሆነ በኋላ ላይ ምናልባት መመለስ እንችላለን ጌታ ከረዳን። ግን በጣም ሰምቼ የነበረ ይህንን ሀሳቤን ሳልሰጥ የሚል ኦርቶዶክሳዊ ካለ ልቀበለው እችላለሁ። አንድ ሁለት ኦርቶዶክሳዊ ካለ ማለት ነው። እሺ አላችሁ ካላችሁ ማን ነበረ ወንድምነት እኔ ልግባ ሲል ነበር። እሺ so በቃ ጸጋ ይብዛላችሁ። ወዳችኋለሁ በጣም። ጌታ ቢረዳን ቢያግዘን በኋላ ላይ እንገናኛለን። መልካም ውሎ፣ መልካም ምሽት ይሁንላችሁ። ተባረኩ።